ሰላም ሰላም ውድ የሀገሬ ልጆች፣ በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው። እንኳን ወደ ውቤ ቻናል በሰላም መጣችሁ። አዲስ የመጣችሁ እህቶቼ ወንድሞቼ welcome welcome እያለሁ ስለመጣችሁ በጣም ደስ ብሎኛል። ይህንን ቪዲዮ like እና comment እንዲሁም share በማድረግ እንድትተባበሩኝ እጠይቃለሁ። እስካሁን እያበረታቻችሁ ላላችሁ ሁሉ እጅግ አድርጌ ምስጋናዬን አቀርባለሁ። ዛሬ ደግሞ ወደ እናንተ ይዤ የመጣሁት ምግብ አለ። ይሄ ምግብ ደግሞ በ10 ደቂቃ ውስጥ የሚሰራ የብስኩት አሰራር ነው። ምንም የለውም፣ እርሾም አልጨመርኩበትም፣ እንቁላልም የለውም፣ እንቁላልም አላረኩበትም። Baking powder ብቻ ነው ያረኩበት። እንቁላልም የለውም፣ ወተት የለውም፣ ከምንም ተዋጽኦ እና በ10 ደቂቃ ውስጥ ሰርተን መመገብ የምንችለው ምግብ ነው ወደ እናንተ ይዤ የመጣሁት። ይህ በቃ ስንቸኮል ጊዜ ከሌለን ምን ከሌለን ወዲያው ቡክት ቡክት አድርጎ ወዲያው እሽት እሽት አድርጎ ማሸት ነው። እሽት እሽት አድርጎ መጋገር ነውና ብዙም ለልጆችም ለአዋቂዎችም ለሁላችንም ይሆነናል ማለት ነው። ሁሉም ቢበላ ለሁሉም ይሆናል። ልጆችም በፍቅር ስለሚወዱት እንዲሰርተን ምንም የለውም፣ እንቁላል የለውም፣ ቅቤ የለውም፣ ወተት የለውም፣ ምንም ነገር የለውም ማለት ነው። በሻይ ሰዓትም ይቻላል፣ በቁርስም እንደገና ደግሞ ቡና ስንጠጣ ደግሞ እንደዚህ ደግሞ የቡና ቁርስም እንደ ሀገራችን እንደለመድነው ደግሞ እንደዛም መስራት ይቻላል። ወደ አሰራሩ ስንሄድ ዱቄት እኔ አንድ ነው የምጨምረው። እቺ አንድ ማግ ነው የምትይዘው፣ ለዛ ነው baking powder ነው የምጠቀመው ብዙም ሳላበዛ። የሻይ ማንኪያ አንድ ነው፣ የሻይ ማንኪያ ነች። ጨው ትንሽ ጨምርበታለሁ፣ ትንሽ ሩብ። ጨው እዚህ ጋር የሻይ ማንኪያ አንድ ከግማሽ ነው የጨመርኩት፣ ምክንያቱም ዱቄቷ በጣም ትንሽ ስለሆነች ብዙ መስራት ስላልፈለኩኝ። አንድ ላይ እናዋህደዋለን። ከዛም በኋላ ውሃ ትንሽ ዘይት፣ ያለንን ዘይት መጨመር ይቻላል ሳይበዛ። ከዚህ ቀጥዬ ውሃ ነው በቃ በውሃ ማብኳት ብቻ ነው። በደንብ እሽት እናደርግና ከዛም በኋላ ወዲያውም ጠፍጥፎ መጋገር ነው። በቃ በጣም ቀላል ነው። በጣም easy ነው። ሲበላ ደግሞ ውስጡ ደረቅ አይደለም፣ ቆንጆ ነው። ዘይትም ብዙ አይጠጣም። በነገራችን ላይ እኔ ግራኝ አይደለሁም፣ ግን ለምን በግራ እንደማቦካ አላውቅም። ግን ስራ ላይ ብዙውን ጊዜ ወደ ግራ እየሮጥኩ ነው፣ ግን ምን እንደሆነ አላወቅኩም። ግራ እጄ በደንብ ነው፣ ከቀኝ ይልቅ ወደ ግራ ነው በብዛት እንትን ምለው እጄ የሚፈጥነው። እኔ ራሴ እንዲህ ነው ቁጭ ብዬ ሳይ በግራ እንደምሰራ እያወቅኩ አየውና አንዳንድ ልጆች ግራ ነሽ ለምትሉኝ እኔ ግራ አይደለሁም ቀኝ ነኝ፣ ግን በግራም በቀኝ እጄም እሰራለሁ።
ስበላ ራሱ በግራ ጀምሬ ነበር። እናቴ መታኝ፣ እጄ መታኝ መታኝ አቆምኩ እንጂ መጥፎ ልምድ ለምጄ ነበር። ይሄ ግን የሆነው አረብ ሀገር ነው። እነሱ ግራ ስለሆኑ ግራ ሆኜ ቀረሁ እኔም። ይኸው እንደዚህ እሽት አድርጌ ጨርሻለሁ ማለት ነው። በቃ ከዚህ በኋላ ይጠፈጠፍና ዘይት ጥጅ ያለው ወደ ማብሰል ነው ማለት ነው። ውድ ተመልካቶቼ ለዛሬ ያመጣሁት ቪዲዮ ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው። ምንም ጊዜ አይፈጅም። በ15 ደቂቃ ውስጥ ሰርተን መመገብ የምንችል 10 15 ደቂቃ ነው። ምንም አይፈጅም። ባለን ነገር መጠቀም እንችላለን። በደንብ ከታሸ ደግሞ በደንብ ይላጣል እና ሞክሩት፣ ትወዱታላችሁ። ዳግም በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።